ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ቤተሰብ የሆናችሁ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። እንዲህ የተፈጥሮ ውበት እዩ። ኢትዮጵያ ውበት እዩ። እንግዲህ መስከረም ስለሆነ መስከረም ያው ጥቅምት በሉት ጥቅምት ማለት ነው። ሳሩ ምናምን ይኸው ደስ ሲል ማለት ነው። Like እስቲ subscribe አድርጉኝ፣ በቃ subscribe አድርጉኝ የኔ ውዶች፣ ዳችሁ መቼም አይከፈልበት። Subscribe አድርጉኝ እስኪ አዲስ አዲስ ቆንጆ ቆንጆ ነገር ይጠቅማል ብዬ የማስበው ለእናንተም የሚጠቅመውን ነገር። ይቅርታ ይቅርታ ይቅርታ፣ ለድምጼ የተቆራረጠ ነው፣ በጣም ንፋስ ስለሆነ ለዛ ነው ማለት ነው። እና የኔ ውዶችዬ ኢትዮጵያ እስቲ የናፈቃችሁ like እያረጋችሁ ማለት ነው። ኢትዮጵያ የናፈቀው like like የተፈጥሮ ሀብት ውበቱ ደስ ሲል ማለት ነው። ደስ ሲል እስኪ እዩት እዩት፣ በጣም ነው ደስ የሚለው። እንደ መንገድ የለም በዚህ። አይ ሳር ውስጥ ገብቼ መንገድ ጠፋኝ። እዩት እስቲ እዩት ሲያምር ማለት ነው። በቃ አሁን እሸት ምናምን እየደረሰ ነው። የባቄላ እና የአተር ማለት ነው። ትንሽ ትንሽ እየደረሰ ነው። እና እላችኋለሁ ኢትዮጵያ በአሁኑ ሰዓት ይህንን ይመስላል ማለት ነው። ውበቱን እስኪ እዩት። ምን ነው ምንድን ነበረ? ምን ነው አየር በተሸጠ እንደጋዛቸው ነው እና የነበረ ያኔ ማን እንደበለጠ የሚለው ግጥም በቃ በዚህ ለዚህ እኮ ነው። እና ውዶችዬ እስኪ ይህንን ውብ የሆነ ቦታ እያሳየኋችሁ አንድ ታሪክ or ምንድን ነው ልንገራችሁ፣ ገጠመኝ ሊሆን ይችላል። ታሪክ በቃ እንዳረጉት ነው ያ ነገር በእኛ ላይ ቢሆን ወይም ደግሞ እንደዚህ አይነት ነገር ቢገጥመን ምናምን ማለት ነው። ታሪኩ ምን መሰላችሁ? ሁለት ሰዎች ነበሩ። ሁለቱ ሰዎች አንዱ ስጋ ቤት ያለው ስጋ ወይ ስልኬ ነበር፣ ይቅርታ። አንዱ ስጋ ቤት ያለው ስጋ የሚሸጥ ይኸው ታተር ነው። ይሄ ግን ደርቋል። ምን ሆኖ ነው? አንዱ ደግሞ ልብስ የሚሰፋ ሰውዬ ነው ማለት ነው። ከዛ እነዛ ሁለት ሰዎች ባለ ስጋ ቤቱ ለምስኪኖች እርዳታ ያደርጋል፣ ይሰጣቸዋል ምናምን። ያ የልብስ የሚሰፋው ደግሞ ምንም አይሰጥም። ሁልጊዜ ይለምኑታል ምናምን አይሰጣቸውም። ይህ ግን ያንን ሰውዬ በጣም ይጠሉታል። በጣም ማለት ነው፣ ማለት ስለማይሰጣቸው ማለት ነው። እና ከእለታት አንድ ጊዜ ያ ሰውዬ ሞተ። እንትን ይሄ ልብስ ሰፊው ማለት ነው። ልብስ ሰፊው ሰውዬ ሞተና የነዛ የምስኪኖች ስጋ ተቋረጠ። አይሰጣቸውም። ያኛው ሰውዬ ስጋ ቤቱ ሲሄዱ ሲጠይቁት ስጠን እንጂ ምናምን ነገር ሲሉት አይ እኔ ለራሴ አይበቃኝም አልሰጥም ይላቸዋል። እንዴት አልሰጥም? ሲያው አይሰጣቸውም፣ ሲያው አይሰጣቸውም። ከዛ መጨረሻ ላይ ያ ሰውየው ደግሞ እርዳታ ስለማይሰጣቸው በጣም ይጠሉት ስለነበረ በመሞቱ ደስ ይላቸዋል ማለት ነው። በመሞቱ ደስ ሲላቸው ልክ እንደሞተ ያው ሲቆረጥ ምንድን ነው ብሎ ሲጠይቁ የሚሰጣችሁ ያ ሰውየው ነበር፣ እኔ ለራሴም አልችልም ለእናንተም ልሰጣችሁ አልችልም ይላቸዋል። ከዛ መጨረሻ ላይ ያ ሰውዬ እነዛ ሰዎች በጣም ልባቸው ይሰበራል። ምክንያቱም በድብቅ ሆኖ ነው እንጂ የሚረዳቸው ሌላ ሰው ነው፣ የሚመሰገነው ሌላ ሰው እና በቃ አዘኑ፣ ልባቸው ተሰበረ፣ ሰውየው ስለሞተ ማለት ነው። ሳያውቁ የሚረዳቸው የሚያስደስታቸው ግን እነሱ ደግሞ የሚጠሉት ማለት ነው። እና ይህን ይመስላል። ይሄ እንግዲህ ምንድነው ሰጥታችሁ ስትሰጡ ይሄ ታሪክ ማለት ነው የሚያመለክተው። እንዴት ተረዳሁት? እናንተም የምትረዱትን comment ላይ አስቀምጡልኝ። አንድ ሰው ሲሰጥ ብቻ እንደሚወደድ ካልሰጠ ግን ምንም እንደሆነ ነው ማለት ነው። እና ስትሰጧቸው የሚወዷችሁ ሳትሰጡ ደግሞ የሚጠላችሁ ሰው አጋጥሟችሁ ያውቃል? በቃ ይሄንን comment ላይ እስቲ እንዲሁ ገጠመኝም ቢሆን አስቀምጡልኝ። እንደዚህ አይነት ነገር በሁሉም ሰው ላይ ባይሆንም በአብዛኛው ሊደርስ ይችላል ማለት ነው እንደዚህ አይነት ነገር። እና ይሄን ይመስላል ታሪኩ። የተረዳችሁትን comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።